እንኳን ለቅድስት ክርስቶስ ሰምራ ወርኃዊ ክብረ በዓል በሰላም አደረሳችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የሐምሌ ገድለ ክርስቶስ ሰምራ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በሐምሌ ወር የሚጸለይ የሚነበብ የእናታችን የብጽዕት ክርስቶስ ሰምራን ገድሏንና ዜና ትሩፋቷን ለመጻፍ እንጀምራለን። ልመናዋ ክብሯ አማላጅነቷ ይደረግልን ለዘላለሙ አሜን። ከዚህ ሁሉ ነገር በኋላ በዚያች ዕለት ሳኒታ ወይም ማግስት የመላእክት አለቃ ቅዱስ ሚካኤል ወደ እናታችን ወደ ክርስቶስ ሰምራ መጥቶ ያ አስቀድሞ የነገርኩሽ ነገር ጊዜው እነሆ ዛሬ ደረሰ አላት። እነሆ ዛሬ የነገሥታትና የመኳንንት ልጆች ወደ አንቺ ይመጣሉና በደስታ ተቀበያቸው። እኒህ ደናግል አባ ይስሐቅ ያመንኩሳቸውና ከአንቺ ጋር ይቀመጡ፣ ፈጥነሽም በስሜ ቤተ ክርስቲያን ስሪ አላት። ይህንንም ተናግሮ ከእሷ ተሰወረ። በዚህ ሰዓት ብዙ ሴቶች ወደ እሷ መጥተው ከእግሯ በታች ሰገዱ። የእኛ የሴቶች መመኪያ እናታችን እንዴት አለሽ? ሰላም ላንቺ ይሁን አሏት። እሷም የእግዚአብሔር ሰላም ከእናንተ ጋር ይሁን አለቻቸው። ከዕለት ወደ ዕለት የሴቶች መምጣት እየጨመረ ሄደ። ቁጥራቸውም እስከ 600 ደረሰ። እነርሱም ለተልእኮ ይፋጠኑ ነበር። አባ ይስሐቅም ቆባቸውንና አስኬማቸውን ተቀብሎ እየባረከ ያመነኩሳቸው ወይም ሥርዓተ ምንኩስናን ይፈጽምላቸው ጀመር። ከዚያም እንግዲህ ከዛሬ ጀምራችሁ የመላእክት አለቃ የቅዱስ ሚካኤልን ቤተ ክርስቲያን ለመስራት ከእናታችሁ ከክርስቶስ ሰምራ ጋር ተዘጋጁ፣ ተሽቀዳደሙ አላቸው። እነሱም እሺ መልካም እንዳዘዝከን እናደርጋለን አሉት። አባ ይስሐቅም በቅዱስ ሚካኤል ረዳትነት ክርስቶስ ሰምራን ከእነዚያ ደናግል ወይም መነኮሳት ጋር የቤተ ክርስቲያኑን ሥራ በ3 ወር ውስጥ ሰርቶ ጨረሰ። ከዚህም በኋላ አባ ይስሐቅ ከሩቅና ከቅርብ የገዳማት መነኮሳትንና ታላላቅ ሰዎችን ጠርቶ ያችን ቤተ ክርስቲያን ቀደሳት ወይም ባረካት። ሁሉም ወንዱም ሴቱም የክርስቶስ ቅዱስ ሥጋውን ክቡር ደሙን ተቀበሉ። ዳግመኛ ጌታ ኢየሱስ ክርስቶስ ወደ እናታችን ወደ ክርስቶስ ሰምራ መጥቶ ወዳጄ ክርስቶስ ሰምራ ሆይ፣ ከእንግዲህ እነዚህን ደናግል ወይም መነኮሳት ሕገ ወንጌልን አስተምሪያቸው፣ እንዳይዘናጉ እንቅልፍም እንዳይወስዳቸው ጠብቂያቸው አላት። ይህንንም ነግሯት በታላቅ ክብር ወደ ሰማይ አረገ። ከዚህ ሰዓት ጀምሮ ከዚህ ቀጥሎ እንደተመለከተው የወንጌልን መንግሥት ታስተምራቸው ጀመር። በዚያን ጊዜ መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ለመቀበል የወጡ 10ሩ ደናግላን ትመስላለች። ከነሱ መካከል አምስቱ ሰነፎች ሲሆኑ አምስቱ ደግሞ ብልሆች ነበሩ። ሰነፎቹ መብራታቸውን ብቻ ይዘው ሌላ ትርፍ ዘይት አልያዙም ነበር። ብልሆቹ ግን ከመብራታቸው ጋር በማሰሯቸው ወይም በጠርሙሳቸው ሌላ ትርፍ የመብራት ዘይት ይዘው ነበር። ሙሽራውም በዘገየ ጊዜ እንቅልፍ ስለያዛቸው ሁሉም ተኙ። እኩለ ሌሊትም በሆነ ጊዜ ታላቅ ጩኸት ሆነ። እነሆ ሙሽራው መጥቷልና ወጥታችሁ ተቀበሉ ተባለ። ሙሽራውን ይቀበሉ ዘንድ ወጡ። በዚያን ጊዜ እነዚያ ደናግሎች ከእንቅልፋቸው ነቁ። ተነስተውም መብራታቸውን አዘጋጁ። እኒያ ሰነፎች ደናግልም ብልሆቹን ደናግል መብራታችን ሊጠፋብን ነው፣ ቶሎ ብላችሁ ከዘይታችሁ ስጡን አሏቸው። ብልሆቹም ለእኛና ለእናንተ የሚበቃ አልያዝንም፣ ነገር ግን ወደሚሸጡ ሂዳችሁ ግዙ እንጂ አሏቸው። ሊገዙም በሄዱ ጊዜ ሙሽራው መጣ። ተዘጋጅተው ይጠብቁ የነበሩትም ከእርሱ ጋር ወደ ሰርጉ ቤት ገቡ፣ ደጁም ተዘጋ። ከዚህም በኋላ የቀሩ ሰነፎች ደናግል መጥተው አቤቱ እንገባ ዘንድ መጥተናልና ክፈትልን አሉት። ጌታም መለሰና እውነት እውነት እላችኋለሁ አላውቃችሁም፣ ተግታችሁ መጠበቅ ተስኗችኋልና አላቸው። እንግዲህ በቅዱሳት መጻሕፍት በሕያዋንና በሙታን ላይ ሊፈርድ ዳግመኛ ይመጣል ተብሎ እንደተነገረው ለጻድቃን ሊፈርድላቸው ለኃጥአን ሊፈርድባቸው የእግዚአብሔር ልጅ በጌትነቱ መጥቶ እንደነዚህ ሰነፎች አላውቃችሁም ባላችሁ ጊዜ ምን ትመልሳላችሁ እያለች ትመክራቸው ነበር። ሁል ጊዜ ጥሩ ጥሩ ምሳሌ እያመጣችና እየተረጎመች እያብራራች ታስተምራቸው ነበር፣ እንዲህ እያለች።
የገዳም አስተዳዳሪ ወይም እመምኔት ለሆነች የመጽሐፍትን ነገርና ሚስጥር ያለ ስንፍና ለልጇ ታስተምር ዘንድ ይገባታል። ያለ መታከትም እናንተ ደናግል ሆይ ክብረ ንጽሕናችሁን ያለ ጊዜው የምታሳድፉ ወዮላችሁ፣ ወዮታ አለባችሁ። የሚበላ እሳት የሚያቃጥል ነበልባል ይጠብቃችኋልና። ጠጉርን በመጎንጎን ሎቲን በማንጠልጠል ደረትን በመነቀስ የሰውን ልጅ የምታስቱ ሁሉ ወዮላችሁ፣ የሚያቃጥል እሳት ተዘጋጅቶላችኋልና እያለች ሁልጊዜ ትመክራቸው ነበር። እነዚያ ደናግልም ምድር ዘርን እንደምትቀበል እነሱም የምትነግራቸውንና የምትመክራቸውን በመፍራትና በመንቀጥቀጥ ይቀበሏት ነበር። ምክሯንና ትምህርቷን በመቀበል ከእነሱ መካከል ጉድጓድ እየቆፈሩ ራቁታቸውን በውስጡ ሆነው ስለ ኃጢአታቸው የሚጸልዩ ነበሩ። በጉድጓዱም ውስጥ በጾምና በስግደት ሳሉ ከደናግሎቹ መካከል ነፍሳቸው የተለየች አሉ። ዕለተ ሞታቸውን በማሰብ ከባህር ውስጥ እየገቡ ቆመው ስለ ኃጢአታቸው የሚያለቅሱና የሚያዝኑ አሉ። እናታችን ክርስቶስ ሰምራም ብሔረ ብፁዓን እየሄደች ከዚያ ከሚኖሩ ቅዱሳን ጋር እስከ 7 ቀን ድረስ ስትወያይ ትቆይ ነበር። ከ7 ቀን በኋላም ወደ ማደሪያዋ ወደ በዓቷ በቅጽበት ተመልሳ ትደርሳለች። ሄኖክና ኤልያስ ካሉበት ብሔረ ሕያዋን እየሄደች ከእነሱ ጋር ከተወያየች በኋላ ከዚያ ፈጥና በክንፈ ረድኤት ወደ በዓቷ የምትመለስበት ጊዜ አለ። በዚህ አይነት ግብር ለብዙ ዘመን ኖረች። ከዚህ በኋላ አዲስ ተጋድሎ ጀመረች። ደናግሉን ልጆቿንም ሰበሰበችና ከእንግዲህ እርስ በርሳችሁ በመፋቀር ኑሩ፣ እግዚአብሔርንም በመፍራት ተቀመጡ አለቻቸው። ይህንንም ካለች በኋላ ለ1079 ደናግል ወይም መነኮሳት አስተዳዳሪ መምኔት ሾመችላቸው። ከወሰንኩላችሁ ሕግ ወይም ከሰራሁላችሁ ሥርዓት አትተላለፉ፣ ከእንግዲህ ከዛሬ በስተቀር በመንፈስ እንጂ በሥጋ አንገናኝምና አለቻቸው። ይህንንም ተናግራ ከነሱ ስትለይ አንዲት መነኩሲት ወይም መበለት ጠርታ ሹል የሆነ ብረቶች አምጭልኝ ብላ አዘዘቻትና መጣችላት። ከዚያም በእናታችን በክርስቶስ ሰምራ በቁመቷ ልክ ጉድጓድ አስቆፈረችና በውስጡ ዕፀ ከርካ ወይም የሎሚ እንጨት አስተከለችበት። ዳግመኛም ከእንግዲህ እግዚአብሔር ይቅር እስኪለኝ ድረስ ከዚህ አልወጣም ብላ ከጉድጓዱ ውስጥ ገባች። 3 የተሳሉ ጦሮች በፊቷ፣ 3 ጦር በኋላዋ፣ 3 ጦር በቀኝ ጎኗ፣ 3 ጦር በግራ ጎኗ ተከለች። መበለቲቱም የፍጥኝ ወይም የኋሊት በገመድ አሰረቻት። ከዚህ በኋላ ስለ ዓለሙ ሁሉ ሕዝብ ይልቁንም ለኢትዮጵያ ሰዎች አጥብቃ ትጸልይና ታዝን ጀመረች። በዚህ አይነት ተጋድሎ ሰውነቷን ወይም ስጋዋን በልዩ ልዩ ጽዋቶ መከራ ስትፈትናት ኖረች። በምትሰግድበት ጊዜ ወደፊት ስትል ደረቷን፣ ወደ ኋላ ስትል ጀርባዋን፣ ወደ ቀኝ ስትል ቀኝ ጎኗን፣ ወደ ግራ ስትል ግራ ጎኗን ጦሩ እየወጋት ከቁስሉ የተነሳ ጦሩ የወጋት ገመዱ የከረከራት መላ ሰውነቷ ሸቶ ተልቶ ለ12 ዓመት ተጋድሎ አደረገች። እናታችን ክርስቶስ ሰምራ ግን በእግዚአብሔር ኃይል ጸንታለችና ከጉድጓድ ወጥታ በጣና ባህር ውስጥ ገብታ እንድትጸልይ የእግዚአብሔር መልአክ አዘዛት። ከዚህም በባህሩ ውስጥ እየጸለየች 3 ዓመት ተቀመጠች። የእናታችን የክርስቶስ ሰምራ ኃይለ ጸሎቷ አማላጅነቷ ለዘላለሙ ከኛ ጋር ይኑር አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤቴ ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽና የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን።
አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው፣ አሜን።